የትግራይ ክልል ክለብ ስራ አስኪያጆች በአክሲዮን ማህበሩ ላይ ቅሬታቸውን ገለጹ። መረጃው የአንተነህ ታረቀ ነው። ዘንድሮ ከዓመታት ቆይታ በኋላ ዳግም ፕሪምየር ሊጉን ተቀላቅለው ውድድራቸውን እያከናወኑ የሚገኙ ሶስቱ የትግራይ ክልል ክለቦች የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ዳግም አባል አላደርጋችሁም በማለቱና ያቀረቡትን ተደጋጋሚ ጥያቄ ባለመቀበሉ ቅሬታቸውን ገልጸዋል። ባሳለፍነው ሐሙስ የሊጉ አክሲዮን ማህበር በነበረው ጋዜጣዊ መግለጫ ላይ ስለ ሶስቱ ክለቦች የአባልነት ዕጣ ፋንታ ማብራሪያ የሰጡት የሊጉ አክሲዮን ማህበር ፕሬዝዳንት መቶ አለቃ ፈቃዴ ማሞ ክለቦቹ በፍቃዳቸው እንደለቀቁና የአባልነት ክፍያቸውን ይዘው እንደወጡ ጠቅሰው አሁን ድጋሚ አክሲዮን ማህበሩ አባል ለማድረግ እንደሚቸገሩ መናገራቸው ይታወሳል። በጉዳዩ ዙሪያ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት የክለቦቹ ስራ አስኪያጆች የአባልነት ክፍያውን እንዳልወሰዱና ተወዳደሩ ብሎ ተቀብሎ ውድድሩን እየተወዳደርን ባለበት ሰዓት ከጥቅማ ጥቅሙ አትካፈሉ ማለት የሕግም የሞራልም መሰረት የለውምም ብለዋል። ጉዳያችን በጉባኤው እንዲታይልን በተደጋጋሚ በቃልና በደብዳቤ በአክሲዮን ማህበሩ ስራ አስኪያጅ አቶ ክፍለ ሰይፈ በኩል ብናስገባም ምላሽ ባለማግኘታችን ጉዳዩ በሕግ እንዲታይልን የመጨረሻ አማራጫችን ወደ ሕግ ቦታ መሄድ ነው ሲሉም ገልጸዋል። የአክሲዮን ማህበሩ መስራች ክለቦች እንደመሆናችን ስንጠፋ የት ጠፋችሁ ብሎ አክሲዮን ማህበሩ ባለመፈለጉ ቅሬታ እንዳላቸው አንስተው ከሊጉ በራሳችን ብንለቅም እንኳን ያኔ መስራችነታችን ያቆማል፣ ስንመለስ ግን የመግባት መብቱ አለን ሲሉም ተናግረዋል። መቀለ 70 እንደርታ የፋይናንስ ሕጉን ጥሰዋል ተብለው ቅጣት ከተጣለባቸው ክለቦች መካከል አንዱ ሲሆን ይህም ቅጣት ታዲያ የሊጉ አክሲዮን ማህበር አባል ሳይሆን እንዴት ሊቀጣ ይችላል የሚለው ጉዳይም ሲያነጋግር ነበር። የክለቡ ስራ አስኪያጆች የሆኑት አቶ ሽፈራው ተክለ ሃይማኖት ቅጣቱ ለመቀጣት ያገኟቸው መረጃዎች ልክ ናቸው አይደሉም የሚለው እንዳለ ሆኖ የእኛን ጥያቄ ግን ወደ ቅጣትና ወደ ሽልማት እንግባ የሚለው ነው። ህጉ ጠቃሚ ነው፣ እሱንም አክብረን እየተንቀሳቀስን ነውም ብለዋል። ሶስቱ ክለቦች በጦርነት ምክንያት በ2013 ዓ.ም ከውድድር ከራቁ በኋላ ከ4 ዓመታት ቆይታ ዳግም ወደ ሊጉ መመለሳቸው የሚታወስ ነው።